የማህበራዊ ሚዲያ አውታሮች ባላቸው ሰፊ ተደራሽነትና ተሳትፎ መልእክቶችን በቀላሉና በአጭር ጊዜ በሚሊዮኖች ለሚቆጠሩ ዜጎች ማድረስ በመቻላቸው በበርካቶች ዘንድ በቀላሉ ተመራጭ መሆን ችለዋል። ይሁን እንጂ በእኛ ሀገር ያለው የማህበራዊ ሚዲያ አጠቃቀም ባህል በበጎ ከሚነሱት አለመሆኑ ተደጋግሞ ሲጠቀስ ይስተዋላል። አሁን አሁን በተለይም በተማሪዎችና በታዳጊዎች ላይ የሚስተዋለው የማህበራዊ ሚዲያ አጠቃቀም ከልክ እያለፈ ከመምጣቱ በተጨማሪ በውጤታቸውም ላይ አሉታዊ ተጽዕኖ እያስከተለ ስለመሆኑ ብዙዎቹ ሲናገሩ ይሰማል። ተማሪዎችም በዚሁ ሀሳብ ይስማሙበታል።
አሁን ቲክቶክን አብዛኛውን ጊዜ ስንጠቀም ወይም ደግሞ ስናይ፣ ስንመለከት የአብዛኛው ቪዲዮዎች የሚመጣው በ high school ተማሪዎች ላይ ምናምን የሚሰሩት ቪዲዮዎች ነው። ይህም ደግሞ ተማሪውም ላይ እንዲሁም ወላጆችም ላይ ጥያቄ ይፈጥራል።
አጠቃቀማችን ልክ አይደለም። የሰዓት ገደብ የለንም። ለምሳሌ ቲክቶክ ከገባ ለመውጣት በጣም ይከብደናል። ለምን? ለምደናል፣ addict ሆነናል እዛ ላይ እና ለመውጣት አሁን በጣም ብዙ ሰዓት ይወስድብናል። ምን ይልብናል እና የማምሸት ችግር አለ። ምን አለ፣ ጠዋት ላይ ተነስቶ የመምጣት ትምህርት ቤት ችግር አለ።
አንዳንድ ተማሪዎች ደግሞ አሉ፣ ዝም ብሎ ለትምህርት ነው ልንማርበት ነው ብሎ አስገዝቶ ያልሆነ social media የሚያዩበት ተማሪዎች አሉ ማለት ነው። ለዛ ጠቀሜታም አለው ጉዳትም አለው ማለት ነው።
የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ የተማሪዎች ማህበራዊ ሚዲያ አጠቃቀም አስጊና ትኩረት የሚያሻው እንደሆነ ያነሳሉ። ለዚህም የወላጆች፣ የትምህርት ተቋማትና የመምህራን ትብብር እንደሚያስፈልግም ኃላፊው ያብራራሉ።
የሁለተኛ ደረጃ ተማሪዎቻችን አካባቢ ላይ ያለ የ social media ተጽዕኖ ቀላል ነው ብዬ አላስብም። በጣም አደገኛ፣ የሁላችንም ርብርብ፣ የሁላችንም ልፋት፣ መታተር፣ መድከምን ይጠይቃል። ተረባርበን ተማሪዎቻችን ከዚህ liberate ማድረግ ካልቻልን የ social media ሰለባ ቀላል አይደለም።
ዘመኑንና ተማሪነታችንን ማዕከል ያደረገ የማህበራዊ ሚዲያ አጠቃቀም በመተግበር የመፍትሄ አካል መሆን ይገባናል ሲሉም ተማሪዎች ይገልጻሉ።
እንደ እድሜያችንም ተማሪ እንደመሆናችንም መጠን ለትምህርት ብንጠቀምበት በጣም አሪፍ ነው ብዬ አስባለሁ። ያው ቴክኖሎጂ ዘመን እስከመሆኑ መጠን ዩቲዩብ ላይ ያለ፣ ቲክቶክ ላይ ገብቶ፣ ቴሌግራም ላይ ገብተን ብዙ ነገሮች የምንፈልግ ማግኘት እንችላለን በትምህርት ነገሮች።
Social media ዎችን በአግባቡ መጠቀም እንችላለን። ማለትም አሁን ለምሳሌ ትምህርት አጋዥ የሆኑ social media ዎችን መጠቀም እንችላለን። ለምሳሌ ቴሌግራምን ብንመለከት የተለያዩ መጽሐፍቶችን soft copy በመጠቀም፣ እዛ ላይ ያሉ PDF ኦችን በመጠቀም፣ ከትምህርት ሚኒስቴር የሚወጡትን ጥያቄዎች እንዲሁም ደግሞ ለምሳሌ ግሎብዶክ አካዳሚ የሚባል website አለ። ያንን website በመጠቀም የተለያዩ ጥያቄዎችን መስራት እንችላለን።
ለሁሉም ነገር ሰዓት ሊኖረው ይገባል። ግን የበለጠ ጊዜያችንን ደግሞ ያ ቲክቶክ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ ማሳለፍ የለብንም። ሁሉንም በጊዜው መጠቀም አለብን ብዬ አስባለሁ።
ማህበራዊ ሚዲያ በተማሪዎች ላይ እያሳደረ ያለውን ተጽዕኖ ለመቅረፍ መፍትሄው የሁላችንም ተባብሮ መስራት የሚጠይቅ እንደሆነም መምህራን ተናግረዋል።
አጠቃቀሙ ላይ በደንብ በየደረጃው እኛም ትምህርት ቤት ላይ በደንብ መስራት አለብን። ማህበረሰቡ ላይ በየደረጃው መሰራት መቻል አለበት። እንደ ሀገራችን ባህል culture እነዚህን መሰረት ያደረገ የማህበረሰቡን አኗኗር ያገናዘበ ሁኔታ ላይ ማተኮር ያስፈልጋል።
ከወላጅ ጋራም ስንገናኝ ስብሰባም አለ፣ ከነሱ ጋራም እናወራለን። Even ስልክ ራሱ በአግባቡ እንዲጠቀሙ ወላጅም ያንን search አድርጎ አይቶ ለጥሩ ነገር መጠቀማቸውንና አለመጠቀማቸውን ማረጋገጥ እንዳለባቸው ያው ከመምህራንና ከወላጅ ጋር እንነጋገራለን።
እንደው ተማሪዎች ያው ዘመኑ ያመጣው ነው ቴክኖሎጂ ቢጠቀሙት የተሻለ ዜጋ ሊሆኑ ይችላሉ፣ የተሻለ ውጤት ሊያገኙ ይችላሉ፣ የተሻሉ አይነት ፈጠራዎችንም ከዛ ላይ እያዩ ሊፈጥሩበት ይችላሉ እና መልካም ነገር ነው ብዬ ነው የምወስደው።
በአዲስ አበባ ዩኒቨርሲቲ የስነ ልቦና መምህር ሄኖክ ለገሰ ማህበራዊ ሚዲያን ያለአግባብ አብዝቶ መጠቀም ከፍ ያለ የስነ ልቦና ችግር እንደሚያስከትል ይናገራሉ። በተለይም ተማሪዎች ላይ የሚያስከትለው ተጽዕኖ ዘርፈ ብዙ ነው የሚሉት የስነ ልቦና መምህሩ የሚፈልጉትን ነገር ብቻ ለማወቅ መጠቀም ይገባል ይላሉ።
Social media ው ላይ የትኛው ነው genuine entertainment ያለው? ምንድነው እየቀረበ ያለው? ባህሌን በሚጻረር መልኩ፣ okay፣ ራስን እርቃንን በሚያሳይ መልኩ ለዓለም ግብአት ሆኖ market ላይ ሆኖ መደሰት ባርነት ነው የምለው እኔ። So እንምረጥ ነው አሁን ያለውን teenager ወጣት እንምረጥ። እድለኞች ናችሁ፣ ጥሩ ዘመን ላይ ነው ያላችሁት። ክፉና ደጉን በተለየበት ወቅት ላይ ነው የመጣችሁት እና እንደ ሰለጠነ ሰው mind ጥሩ ጥሩን ነገር እንውሰድ።